እዚህ ግን ና ብዬ ያልኩ ቅድም ቀጥታ ነው የነገርኩ ፓስተር። ወንድማችን ከላይ ያለው ከዚህ ከኔ አጠገብ ያለው ባስሌል ብሎ በሚል ስም የሚጠራ ወንድም ደረጀ ነው የሚባለው እና ወንጌል ዮሐንስ ወንጌል መጽሐፍ ምዕራፍ 6 ንገሩኝ ብሎ ቅድም ሲመጣ ከወገኖች ጋር እየተነጋገረ ነበር እና ነገር ነው ጥያቄ የሆነበትን ነገር መጨረሻ ላይ እያወራ አንድ ህልም አይቼ ነበር አለኝ። ይሄ አንተ የመዳን ቀን ነው ብለን ስንለው አንድ ህልም አይቼ ነበር አለ። እዚሁ ላሉ ሰዎች ተናግሯል። ይሄ ህልም ምንድን ነው? እሱ በድቅድቅ ጨለማ ውስጥ ነበረ የነበረው እና አንተ ነጭ ልብስ ለብሰህ፣ ፓስተር ትዝታው ነጭ ልብስ ለብሶ ከነበርኩበት ጨለማ ውስጥ እጄን ይዞ ወደ ሰፊ ቦታ ወደ ሰፊ ሜዳ ላይ አወጣኝ አለ እና ይሄንን ህልም እግዚአብሔር አሳይቶታልና እኛ ደግሞ ጌታን ተቀበል ይበቃሃል፣ ከዚህ የበለጠ መልእክት እግዚአብሔር የለውም። እንደምታውቀው በኢዮብ መጽሐፍ ምዕራፍ 33 ቁጥር 16 ላይ ከ14 ጀምሮ እግዚአብሔር በአንድም በሌላ መንገድ ይናገራል፣ ሰው አያስተውልም ይላል እና ብዙዎች አሉ በህልም እግዚአብሔር እየተናገራቸው መወሰን ያቃታቸውና ይሄ ወንድም ግን እወስናለሁ ብሎ ሲል ልጥራልህ ወይ ፓስተር ትዝታውን በሱ እጅ ጌታን መቀበል የምትፈልግ ከሆነ ጌታን ተቀበል ብዬው ጥራው ብሎ ስላለኝ ነው የጠራው ለማለት ነው። ደረጀ ሰላም በለው ፓስተር ትዝታውን፣ ያው መጥቶልሃል።
በስመ አብ ይገርማል። ሰውነት የተንቀጠቀጠ ይገርማል።
ከፈለግ አይዞህ አገልጋይ ነው፣ ጌታ ወንድማችን ነው። ህልሙን ንገረውና ያየኸውን እሱ ይጸልይልን፣ ንስሐ ያስገባል። ሌሎች ጌታን ለመቀበል የምትፈልጉ ሰዎች ካላችሁ በዚሁ አጋጣሚ እንነግራችኋለን። ወንድሜ ሴንትም ከወሰንክ brother አትፍራ። ኢየሱስ ቀራንዮ መስቀል ላይ ሲሰቀል ለሰው ልጆች በደልና ኃጢአት ለእኛ ካላፈረብን፣ እርቃኑን ሲሰቀል ለእኛ ካላፈረብን፣ እኛ በዚህ ትውልድ ፊት ጌታና ኢየሱስ ማን ኢየሱስ ጌታና ሕይወት ነው አዳኝ ነው ብለን ለመቀበል ልናፍርበት አይገባም። ሌሎችም ካላችሁ እንደዚሁ ልናገኛችሁ እንችላለን። ደሬ አውራው፣ ከፓስተር አውራው ደረጀን።
ጤና ይስጥልኝ። እንደምን አለ ደረጀ? ደህና ነህ ሆይ?
አሎ እንግዲህ ዘማሪ ትዝ እኔም አውቅ እንግዲህ ትዝ ብሎ ከሆነ በጋሽ ጋር ሆናችሁ ዘርፌ ጋር ሆናችሁ ኪዳነ ምሕረት ቤተክርስቲያንና ያስታውሳል አንፎ ሚካኤል።
እኔ እንጃ ረጅም ጊዜ ነው አይደል? 16 ምናምን ዓመት በፊት።
በፊት ስትመጡ የነበራችሁ ሰዓት ነበረማ። በአካል አውቃለሁ። በነገራችን ላይ አንተንና ማነው በእናትህ አሁን okay፣ ለማንኛውም እሺ ይለፍና ወደ ሀሳባችን እንግባ።
እሺ፣ እግዚአብሔር እኔንም አንተንም አስቀድሞ ከዘላለም ዘመናት በፊት በልጁ በክርስቶስ ኢየሱስ አውቆናል። እኛ በጌታ መንግስት ውስጥ የታወቅን ሰዎች ነንና እርስ በርሳችን የምንተዋወቅበት ትውውቅ ጊዜ በአካል የተገናኘንበት ጊዜ አለ። ደግሞ አሁን በክርስቶስ ኢየሱስ በዚህ የዘላለም መንግስት ውስጥ እኔም አንተም ወንድም እንድንሆን አንድ ወራሽ እንድንሆን እግዚአብሔር ይህንን እድል ሰጥቶናልና ቅድም ኤርሚ ሲናገር እንደነበረው ህልሙ ያየኸው ህልም እሱ ነው አይደለ? ተጨማሪ ነገር የለውም።
የለም።
እስቲ በአንተ አንደበት ብሰማው ደስ ይለኛል።
እንግዲህ እውነት የእግዚአብሔር ቃል ነው አይደለ?
አዎ።
ማስመሰልም አይደለም፣ ማስመሰልም አልፈልግም። እውነት እውነት ነው። እና በጣም ነው የምጠላ ታውቃለህ። እና እሱ ኦርቶዶክስ ውስጥ ሆነ ራሱ በጣም ነው የምጠላና ጴንጤ ሆነ እና በቃ የሆነ ቀን እንዲህ ከጨለማ እጄ ነጭ ለብሴ ነበረና ሁለቱ ናችሁ እያስተናገዳችሁ ነበረና የሆነ ቦታ ላይ በጣም በረሃ ነው፣ በቃ በረሃ ላይ ነውና እኔ ደግሞ ምን ልሰራ መጣሁ እዚህ ብዬ አንተን ደግሞ ይሄ ከየት መጣ የሚጠላ ሰውዬ ብዬ ጎትቴ እንደዚህ ነጭ ለብሰህ ና የጠራኝና መሰልከኝና ገረመኝና ከዛ ቀን በኋላ በቃ እንለፈው። ይሄ ነው የሆነው።
ንገረው ግን፣ አይ እንለፈው ሳይሆን በህልም ውስጥ ያየኸው ነገር ካለ ጨርስና ንገረው። ያው ከነበርክበት ከጨለማ ውስጥ ነው። በህልም ጨለማ ስፍራ ነበርኩ ብለኛል ቀደም።
ከዛ በህልም እኮ ነው።
አዎ በህልም። ከዛ ህልሙ እንድትነግረው ነው። ህልሙን እኔ በደንብ
እኮ እጄን ይዞ ወጣ። ከዛ በኋላ እጄን ይዞ ወጣ።
ያ ትዝታው ነጭ ለብሶ ነው ያየው።
ትዝታ ነጭ ለብሶ ነው ያለው። ሜዳ ላይ ነው ያለው። ቤት የለም፣ ግን በረሃ የሆነ ታውቃለህ፣ በረሃ ላይ እና ብድግ አድርገህ እጄን ና ብለህ በጎች ነበሩ ይመስለኛል፣ ግን አላቅም። ግን ብዙ አንድ አመት ሆኗል በነገራችን ላይ። ግን ከዛ ዞሬ እየጠጣሁ ነበረ። በነገራችን ላይ እውነቱን ልንገረው፣ ምን አባት ምን እውነት አይገልም። እየጠጣሁ ነበረና ይህ ሰውዬ ለምንድን ነው ታውቃለህ፣ ቲክቶክ ላይ ትሰራለህ ማለት ቲክቶክ መጣ፣ ከዛ ዩቲዩብ ላይ አለ፣ ዩቲዩብ ላይ ነበረና መጠጥ ይዤ መጣሁ እና እየጠጣሁ በቃ ከታተለ። ለምንድን ነው ይሄ ሰውዬ ምንድን ነው የሚያወራ ምናምን እላለሁ። እና ከዛ ይዤ መጣሁ ሰማለሁ፣ አልሄድም። በነገራችን ላይ እየጠጣሁ ወንጌል ሰማለሁ፣ እየጠጣሁ ወንጌል ሰማለሁ። ግን ዘፈን አቆም ቆሜ በቃ የሆነ የጨፈራ ቤት ምናምኖች ቆሜ ቤት ቁጭ ብዬ እናንተ ሰማለሁ። ከዛ በኋላ አንተ ጋር በቃ ይጎትተኛል ወደ አንተ ለምንድን ነው አላውቅም። ከዛ በኋላ ከዛ መጣሁ፣ መጠጥ ይዤ መጣሁ። ተንበርከኩና ባላችሁበት አልክ። ስሜን ጽፈሃል። ሁለት ደረጀ ነው ያልኩህ ቀን ፈልጎ መጽሐፍ ላይ ጽፈሃል። ፈልጎ የዛን ቀን ካገኘ ሐሙስ ቀን አስታውሳለሁ። ሐሙስ ቀን የጻፍኩን አስታውሳለሁ። እኔ ጽፌያለሁ diary ላይ።
እንኳን እግዚአብሔር ረዳ። ይሄ መቼም በጣም ግልጽ የሆነ መልእክት ነው። ያለህበትን ሁኔታ ነው የሚያሳየው። ጨለማ ያው የ darkness የጨለማውን መንግስት ያለህበትን የህይወት ስርዓት የሚያሳይ ነው። ነጭ ደግሞ ያው color ኦች እግዚአብሔር በአንድም በሌላ መንገድ ይናገራል፣ ሰው ግን አያስተውልም። ቅድም ኤርሚ የጠቀስከው ኢዮብ ላይ ያለው ቃል በጣም መሰረታዊ ቃል ነውና ህልምም ራእይም ድምፅም ቢመጣ ያ ነገር ለራሳችን ጥቅም ነው የሚነገረንና በህልም ውስጥ የሚታዩ color ኦች ደግሞ የየራሳቸው ትርጉም አለ እና ይሄ ነጭ ለብሳችሁ ኑ ብለን ነበር። እኛም በዚህ በሚሊኒየም አዳራሽ ላይ ስጋብዝ ሰዎችን።
እኔ ፍራቻ ይሄ ነበር እኮ አልናገርም ያልኩት እርሜ።
ቆይ አንዴ ልጨርስ እኔ። እና ነጭ color የድል አድራጊነት፣ የትንሳኤ፣ የአዲስ ህይወት፣ የተስፋ ምሳሌ ሆኖ በመጽሐፍ ቅዱስ ውስጥ ተገልጧል። መላእክትም ሲገለጡ እንደ ሐዋርያ ሥራ ምዕራፍ 1 ላይ እንደምናነበው፣ ማቴዎስም 27 ላይ እንደተጻፈው በጌታ ትንሳኤም ጊዜ ነጫጭ የለበሱ መላእክት ታይተዋል። በእርገቱም ጊዜ ታይተዋል። እነዚህ አገላለጦች ያው color ኡ የሚያሳየው ኃይልንና የሰማይን መንግስት የሚወክል ስለሆነ ወደ ትክክለኛው የክርስቶስ ህይወት እንድትመጣ ያንን ነው እኔ አሁን እጅህን ይዤ እኔ የሚገባኝ ማለት ነው። እኔ የምረዳው እነሱም ነግረው ሊሆን ይችላል፣ ግን እኔ የምረዳው እንደዛ ነው። ወደ ትክክለኛው የክርስቶስ ህይወት፣ ወደ ትንሳኤ ህይወት፣ ድል አድራጊነት ወዳለበት ህይወት ነው እጅህን ይዤ ስመራህ ያየው። እንዲህ አይነት ህልሞች ብዙ ሰዎች ይመለከታሉ። ብዙ ሰዎች በሐዋርያ ስራ ላይ ወደ ጳውሎስ የመጣ መልእክት ነበረ። በራእይ ያየው ነገር ነበረ። አንድ የደማስቆ ሰው ይመስለኛል አይደል ኤርሚ? ወደዚህ የመቄዶንያ ሰው፣ አዎ፣ ወደዚህ ወርደህ እርዳን እያለ ጳውሎስን ሲጠራው ሐዋርያት ሥራ ላይ ተጽፏል በግልጽ። ከዛ በኋላ ነው መንፈስ ቅዱስ ከዛ በፊት ከልክሏቸው ነበር እንዳይሄዱ ወደ አሕዛብ ምድር። ያንን ራእይ ካየ በኋላ ግን የጌታ መንፈስ ገልጦለት ወደዛ እንደሄደና ወንጌል እንዳገለገለ እንረዳለን። So ራእይ አንዱ ህልም፣ ራእይ፣ ድምፅ በተለያየ መንገድ እግዚአብሔር መልእክትን ወደ ሰው ልጆች ያመጣልና ይሄ ግልጽ መልእክት ነው አንተ ጋር የመጣው። እግዚአብሔር ረድቶሃል፣ እንድትድን ወዷል። አንተ ብቻ ሳትሆን በአንተ ጀርባ ያለ ቤተሰብ ሁሉ ወደ ክርስቶስ እንዲመጣ የእግዚአብሔር ፈቃድ ነው እና በጣም ጥሩ ነው ያየኸው፣ መልካም አይተሃል ይላል መጽሐፍ ቅዱስ። መልካም አየህ ይላል እና መልካም ነገር ነው ያየኸው። አሁን ከኔ ጋራ የእግዚአብሔርን ቃል መሰረት አድርገን ወንድሞች አሉ፣ በዚህ እህቶች አሉ። ወደ 520 ሰው ይታየኛል። እነዚህ ሁሉ ባሉበት officially ጌታን ትቀበላለህ ማለት ነው። አሁን የምትቀበለው ጌታ ኢየሱስ ለዘላለም የህይወት ዋስትና፣ የዘላለም ህይወት የሚሆንልህን፣ ከሞት፣ ከሲኦል፣ ከጥፋት፣ ከኩነኔ፣ ከፍርድ የሚያድንህን ጌታ፣ ስላንተ ነፍሱን በቀራንዮ መስቀል ላይ አሳልፎ የሰጠህን፣ እሱ እርቃኑን ሆኖ ጸጋን ያለበሰህን፣ እሱ ተጠምቶ ያረካህን፣ እሱ ተርቦ ያበላህን ይሄን ጌታ ነው የምትቀበለው። ወደ ወዳጅህ ወደ ኢየሱስ፣ ትክክለኛ ወዳጅ ወደ ሆነ ወደ ኢየሱስ ነው የምትመጣው። ወደ ማንም አይደለም። በነገራችን ላይ ወደ ጌታ ነው የምትመጣውና እንኳን እግዚአብሔር ረዳ። አሁን ከኔ ጋራ አጭር ጸሎት እንጸልያለን። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምናለህ?
Okay፣ እሺ።
አምናለሁ እያልክ መልስልኝ። ታምናለህ?
100% ሚሊዮን ነው እንጂ።
እሺ፣ በመስቀል ላይ የተሰቀለልህ አንተን ከኃጢአትና ከዘላለም ሞት ሊያድንህ እንደሆነ ታምናለህ?
100%።
በደሙ የኃጢአት ስርየትና ይቅርታ እንደምታገኝ ታምናለህ?
አዎ።
ኢየሱስ ክርስቶስ እንደሞተ በሶስተኛውም ቀን ሞትን ድል አድርጎ እንደተነሳ፣ በክብር እንዳረገና በአብ ቀኝ እንደተቀመጠ፣ ዳግመኛም ተመልሶ እንደሚመጣ ታምናለህ?
አዎ። ኑ ይላል።
እሺ። ይሄ ከሆነ እምነት አሁን ከኔ ጋራ አብረን እንጸልያለን። እጅህን አንስተህ ባለህበት ቦታ ይሄንን ጸሎት አብረን እንጸልይ። መጀመሪያ
Okay። አሁን እኔ ጌታ ይቀበለኛል?
በደንብ ይቀበልሃል። አሁን አንተ ያልከውን የጠየኩህም ጥያቄ ለምንድን ነው ደግሜ የጠየኩ? ደሙ ከኃጢአት እንደሚያነጻ እንደሚያድን ታምናለህ ወይ ብዬ የጠየኩ።
እኔ መቀበሉ አይደለም።
No, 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 no፣ ስለ መቀበል አይደለም እኮ የጠየኩ። ጌታ ኢየሱስ ክርስቶስ ስለ ኃጢአት እንደሞተ፣ ሞትን ድል አድርጎ ደግሞ እንደተነሳ፣ ያ የፈሰሰልህ ደም ሊያነጻህና ሊቀድስ እንደሚችል ታምናለህ ወይ ያልኩ። በዚህ እምነት ውስጥ ነው መንጻት ያለው፣ መቀደስ ያለው። ያንተ ህይወት ምንም አይነት ቦታ ላይ ደርሶ ሊሆን ይችላል። ከክርስቶስ ፍቅርና ከሱ የማዳን ኃይል የሚበልጥ ምንም አይነት ኃጢአት በምድር ላይ የለም። እግዚአብሔር መሐሪ ነው። እግዚአብሔር ፍቅር ነው። እግዚአብሔር ይቅር ባይ ነው። የእግዚአብሔር ምሕረት የተገለጠው፣ የአብ ምሕረት የተገለጠው በልጁ በኢየሱስ ክርስቶስ ነው። So ያንተ ማንነት በክርስቶስ ኢየሱስ ፊት ምሕረት የሚያገኘው ደም ተከፍሎ ዋጋ ተከፍሎ ስላበቃ ነው። ስለዚህ አንተ የምታደርገው ነገር የለም። አንዴ በመስቀል ላይ ያፈሰሰልህ ያ ደም ለዘላለም ላንተ ዋስትናህ ነው። በህሊና ውስጥ ሊከብዱ የሚችሉ ነገሮች ይኖራሉ። ተላልፍ ያለው፣ ህግ ተላልፍ ያለውኝ፣ እግዚአብሔርን በድያለሁ፣ ሰው አስከፍቻለሁ ብለህ በውስጥህ ብዙ የምትቆጭበት ነገር ሊኖር ይችላል። ደግሞም እሱ ራሱ ጠቃሚ ነገር ነው። መቆጨት፣ ማልቀስ፣ ማንባት፣ በጌታ ፊት ራስህን እንደ በደለኛ መቁጠርህ እሱ ራሱን የቻለ ንስሐ ነው። በቃ ኃጢአተኛ መሆንን ማመን የመጀመሪያው ተግባር ነው። ወደ ክርስቶስ ሰዎች የሚመጡት ኃጢአተኛ መሆናቸውን ሲያምኑ ነው። ስለዚህ ቅንጣት ታህል እንዳትጠራጠር። አንተ እኔን ከማረኝ፣ ጌታ ኢየሱስ እኔን ምሮኝ፣ እኔን ምሕረት አድርጎልኝ ልጁ ካደረገኝ አንተን ደግሞ ምህረት አድርጎ ልጁ ማያደርግበት ምንም አይነት ምክንያት የለም። ሁላችንም ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ህይወት የተጠራን ሰዎች ነን። በደንብ ስማኝ፣ እያለቀስክም ቢሆን ስማኝ፣ ምንም ችግር የለውም። ግን ጌታ ፍቅር ነው። አንተ በእጅ ከሰራኸው በደል በላይ እጁ ቆስሎልሃል።
አሜን።
አንተ በልብህ ካሰብከው በደል በላይ ኢየሱስ ለሞት እያማጠ፣ በቀራንዮ እያማጠ ዳግመኛ ወልዶሃል። ይሄን መቀበልና ማመን ነው። እግሮችህ ወደ ስተት ቦታ፣ ወደ ኃጢአት ስፍራ ገስግሰዋል። ነገር ግን ያ ወደ ስተት የሄዱት እግሮች ኢየሱስ አንተን ለማዳን የወጣውን ያ የቧጠጠውን ዳገት፣ የተቸነከረውን ችንካር አይበልጥም። በእግሮችህ የበደልከው በደል ከዛ እሱ ከተቸነከረልህ ነገር፣ ከከፈለልህ ዋጋ አይበልጥም። ስለዚህ ሙሉ ሙሉ ክፍያ በመስቀል ላይ ጌታ ስላንተ ከፍሏል፣ ስለኔ ከፍሏል። እዚህ ውስጥ ያሉ ወንድሞችና እህቶች በሙሉ ከዚህ ድቅድቅ ጨለማ የተጠራን ያመለጥንን። ሃሌሉያ፣ ክብር ለኢየሱስ ይሁን።
አሜን።
ሁሉም ሰው በበደል ተከሷል በእግዚአብሔር ፊት። ይኸውልህ ምን የሚል ቃል አለ መሰለ? ሮሜ ምዕራፍ 3 ላይ ሁሉም በድለዋል፣ የእግዚአብሔርም ክብር ጎድሏቸዋል። ነገር ግን እንዲሁ በጸጋው ይጸድቃል። በክርስቶስ ኢየሱስ በማመን እንዲሁ መጽደቅንና መዳንን የሰጠን እኛ ሰርተን ስለማንከፍል ነው። መዳንን በራሳችን እጅ ሰርተን ስለማናገኘው ስራውን ጨርሶ በመስቀል ላይ በኔ እመኑና ዳኑ ያለን ኢየሱስ ነው። ስለዚህ አሁን ካንተ የሚጠበቀው በጣም በጣም ደስ ነው ያለኝ ስታለቅስ humble መሆን፣ በእግዚአብሔር ፊት በደለኛ መሆንን ማመን። ይሄ እንባ ያለው ሰው እግዚአብሔር የሚወደው ነው። በነገራችን ላይ ማልቀስ አንዱ እግዚአብሔር ፊት የምናፈሰው መስዋዕት ነው፣ መባ ነው፣ በቃ ምስጋና ነው፣ አምልኮ ነው። ስለዚህ እግዚአብሔር ተቀብሎታል። አሁን አንተ ያለህበትን ሁኔታ ወደፊት በደንብ ወንጌል ስትማር የሚገባህ ነገር አለና እግዚአብሔር ይወድሃል። ጌታ ኢየሱስ ይወድሃል ወንድሜ። በተአምር አንተን የሚጠላበት ልብ ኢየሱስ የለውም፣ ኢየሱስ የለውም። ኢየሱስ ይወድሃል። በቃ ይሄ በህሊና የገዘፉ ነገሮችን በሙሉ በክርስቶስ ፍቅር ተክተህ እንድታስባቸው እና ጌታ ካንተ ጋር ነው።
አሜን።
ለውጥ ይመጣል። ትላንትና ያሸነፉ ነገሮች ቢሆን፣ መጠጥ ቢሆን፣ በቃ ጌታ ወደ አንተ ልብ ውስጥ ከገባበት ቀን ጀምሮ ይመርሃል። ልትቀምሰው አትችልም። ከዛ በኋላ ለውጥ እያየ ትሄዳለህ። ትላንት በቀላሉ ይጥሉ የነበሩ ኃጢአቶች እየረገጥካቸው ትራመድባቸዋለህ። በቃ እግዚአብሔር ጠላት ከሚያመጣው ከየትኛውም አይነት ፈተና በላይ እንድትራመድ፣ አንተ ራስህ ደግሞ ሙሉ ሰው ሆነ ሌሎች እንዲድኑ ምክንያት እንድትሆን ያደርጋል። በቃ እና እኔን እግዚአብሔር ከብዙ አይነት የህይወት እንቆቅልሽ ውስጥ ያወጣኝ ሰው ነኝ። ምስክርነቴን ሰምተሃል ሰሞኑንና ሁሉ በዚህ መንገድ ነው የመጣው። በቃ ኢየሱስ ጽድቃችን ነው። ኢየሱስ አክሊላችን ነው። ኢየሱስ ህይወታችን ነው። እኛ አሁን የምንቆጥረው የኛ የምንለው ምንም ነገር የለንም። ያለን ኢየሱስ ነው። እሱን ነው የምናከብረው፣ እሱን ነው የምናመሰግነው። አብ እኛን የሚያየው በልጁ በክርስቶስ ኢየሱስ በኩል ነው። አንተን የሚያየህ አሁን በፊት በቁጣ የቁጣ ልጆች ነበራችሁ ነው የሚለው ኤፌሶን ምዕራፍ 2 ላይ። አሁን ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችን ሙታን በሆንን ጊዜ ከክርስቶስ ከልጁ ከክርስቶስ ኢየሱስ ጋር ህይወትን ሰጠን ነው የሚለው። አሁን የምትቀበለው ህይወት እንዲሁ እግዚአብሔር በምሕረቱ ባለጠጋ ስለሆነ በነፃ የሰጠህን ስጦታ ነው የምትቀበለው። አንተ በጣም እግዚአብሔር የረዳ ሰው ነህ። ይሄንንም መልእክት የምትሰሙ የበደለኝነት ክስ በህሊናችሁ ያለ ከዚህ ክስ የምትገላገሉት ክርስቶስን ስትቀበሉ ነው። ከእንደዚህ አይነት የኃጢአት ቁርኝት ውስጥ የምትወጡት፣ ኃይል የምትቀበሉት፣ በመንፈስ ቅዱስ ኃይል የምትሞሉት ጌታን ስትቀበሉ ነው። ስትጨክኑ በቃ ቀላል ይመስላል ወገኖቼ፣ በጣም በጣም አስፈላጊ ነገር ነው ጌታ ኢየሱስን በህይወት መቀበል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል እንደሚል በቃ በአፍህ ትመሰክራለህ፣ በልብህ ታምናለህ። ይሄ የሰማይ ማህተም በአንተ ህይወት ውስጥ በቃ ያርፋል፣ ለዘላለም ትታተማለህ ማለት ነው።
ከዛ የእረፍት ጊዜ ነው። ከዛ እግዚአብሔር በመንፈሱ እየቀደሰ እየባረከ ይሄ fruitful ወደሆነ ህይወት ማፍራት ወደምትችልበት ማንነት የሚያሳድግህ የእግዚአብሔር መንፈስ ነው እና ኢየሱስ ይወድሃል። አሁን ወደሚወድህ ጌታ ነው ምንጠራህ እኛ። እኛም የተወደድንበት ፍቅር ይሄ ነው። ያረፍንበት ፍቅር ይሄ ነው። እንዴት እንደሚያስገርም አንተ እሱን ስታገኝ ቀን አይል ሌሊት አይል ፍቅሩ እየበዛልህ ነው የሚሄደው። አምልከኸው አትጠግብም። የህይወት ለውጥ እንደውም መጽሐፍ የሚናገረው በምድር 100 እጥፍ በሰማይ የዘላለም ህይወት ነው የሚለው። በቃ በክርስቶስ ኢየሱስ ሁሉ ነገር ሙሉ ነው የሚሆነው። ስለዚህ እድለኛ ነህ። እግዚአብሔር በህልምም ተናግሮሃል፣ በቃልም ይኸው አሁን እግዚአብሔር ወደ አንተ መጥቷል። አሁን እጅህን አንስተህ ተንበርክከህ ይህንን ድንቅ ጌታ ከወርቅ ከእንቁ በላይ የሆነ priceless በሆነ በደሙ በንጹህ ደሙ ያጠበህን ጌታ ትቀበላለህ። አሜን።
አሜን።
ተንበርከክና እጅህን አንሳ።
ቆዩ።
ሃሌሉያ ሃሌሉያ።
ቆዩ።
ተንበርከክ። እሺ።
ፓስተር፣ አንድ ደቂቃ ስጠኝ። ቆይ ፓስተርዬ፣ ምንድነው አሁን? እሺ ቆይ ወንድማችን ደርዬ፣ ያ ጌታ ይወድሃል brother። ፓስተር ይሄን ጸሎት ሲጸልይ በቤታችሁ ውስጥ ሆናችሁ እዚህ guest ላይ መግባት ያልቻላችሁ፣ ስማችሁን መጻፍ ያልፈለጋችሁ፣ ቁጥሩን መጻፍ ያልፈለጋችሁ፣ ባላችሁበት ቦታ ሆናችሁ ጌታን ለመቀበል የምትፈልጉ ሰዎች ይህንን የንስሐ ጸሎት ጸልዩ። አንዲት እህት አሁን ስሟን ማላስታውሳት ዮኒ ማኛ ቤት በባለፈው መታ ስትመሰክር ነበረ። ፓስተር ትዝታው እየሰበከ እያለ በያላችሁበት ቦታ ሆናችሁ እጆቻችሁን አንሱ ብሎ አለኝ። ከዘፈን ዓለም ነው የመጣችሁ፣ ዘፋኝ ነበረች። ታስታውሷታላችሁ? የምታስታውሷት አለች። ስሟን ብቻ ጠፋኝ። አሜሪካ ሀገር የምትኖረው even ደውላልኛለች። ሰምተሃታል?
ገነት የምትባል።
ገነት ነው something አዎ። እና የተንበረከከችው በቤቷ ውስጥ ነው። እና እንዲህ አይነት ምስክሮች በፓስተር ትዜም በእኔም በኩል በሌሎችም ወንድሞች አገልግሎት በጣም ብዙ ነው ያለው። ስለዚህ አሁን ያላችሁ አንዳንዶቻችሁ ካልጋችን ላይ ወርደን ወዲያው ተንበረከክን፣ በሶፋ ላይ ሆነን ተንበረከክን፣ እቤት ውስጥም ሆነን መኪና ውስጥም ሆነን ብላችሁ የምትሉ ሰዎች ይህን የንስሐ ጸሎት ፓስተር ትዜ ከወንድማችን ከደሬ ጋራ ይህን ጸሎት ሲያጸልየው ጌታን ለመቀበል የምትፈልጉ ሰዎች ባላችሁበት ቦታ ላይ በልባችሁም በጉልበታችሁም ለእግዚአብሔር ልጅ ለጌትነቱ ክብር ሰግዳችሁ ይህንን የንስሐ ጸሎት አብራችሁ ጸልዩ። ጌታ ይቀበላችኋል፣ ልጁ ያደርጋችኋል። ፓስተር ይቀጥል። Thank you።
እሺ፣ ጌታዬና አምላኬ በል እስኪ ደሬ። መድኃኒቴ ኢየሱስ ክርስቶስ ሆይ፣
መድኃኒቴ ኢየሱስ ክርስቶስ፣
አንተ የሕያው እግዚአብሔር ልጅ ነህ።
አንተ የሕያው የእግዚአብሔር ልጅ፣
እኔን ለማዳን
እኔን ለማዳን
በቀራንዮ በመስቀል ላይ
በቀራንዮ በመስቀል ላይ
እንደተሰቀልክልኝ፣
እንደተሰቀልክልኝ፣
እንደሞትክልኝ፣
እንደሞትክልኝ፣
እንደተቀበርክልኝ፣ በሶስተኛውም ቀን
በሶስተኛው ቀን
በሶስተኛውም ቀን
በሶስተኛውም ቀን
ሞትን ድል አድርገህ
ሞትን ድል አድርገህ
በመንፈስ ቅዱስ ኃይል
በመንፈስ ቅዱስ ኃይል
እንደተነሳህልኝ
እንደተነሳልኝ
በልቤ አምኛለሁ፣
በልቤ አምኛለሁ፣
በአፌም እመሰክራለሁ።
በአፌም እመሰክራለሁ።
ጌታ ሆይ፣
ጌታ ሆይ፣
እኔ ኃጢአተኛ ነኝ፣
እኔ ኃጢአተኛ ነኝ፣
አንተ ግን ጽድቄ ነህ።
አንተ ግን ጽድቄ ነህ።
በሕይወቴ ዘመን ሁሉ
በሕይወቴ ዘመን ሁሉ
የሰራሁትን በደልና ኃጢአቴን
የሰራሁትን በደልና ኃጢአቴን
ይቅር በለኝ፣
ይቅር በለኝ።
በንጹህ ደምህ እጠበኝ። አይዞህ፣ በንጹህ ደምህ እጠበኝ። አይዞህ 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 ወንድም፣ የሚቀድስ ደም ነው የጌታ ደም። በንጹህ ደምህ እጠበኝ በለው እስኪ።
በንጹህ ደምህ እጠበኝ።
ከዚህ ቀንና ሰዓት ጀምሮ
ከዚህ ቀንና ጀምሮ
አንተን የህይወቴ መድኃኒት፣
አንተን የህይወቴ መድኃኒት፣
የህይወቴ ጌታ
የህይወቴ ጌታ
መሆንህን አምኜ
መሆንህን አምኜ
ተቀብዬሃለሁ።
ተቀብያለሁ።
በሁለንተናዬ አንተ ንገስ።
በሁለንተናዬ አንተ ንገስ።
ልጅህ አድርገህ ስለተቀበልከኝ
ልጅ አድርገህ ስለተቀበልከኝ
አመሰግንሃለሁ።
አመሰግናለሁ።
ኢየሱስ ጌታ ነው በል።
ኢየሱስ ጌታ ነው።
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 አሜን።
አሜን።
ሃሌሉያ። ክብር ስጡ። እዚህ ያላችሁ ወገኖች ሁሉ እግዚአብሔርን አመስግኑ። እግዚአብሔር መልካም ነው። ሃሌሉያ።
አሜን።
አሁን አብራችሁ የጸለያችሁ፣ በቤታችሁ ያላችሁ፣ ኤርሚ እንዳለው መኪና ውስጥ ሆናችሁ የጸለያችሁ፣ በጉልበታችሁም በልባችሁም ተንበርክካችሁ ለእግዚአብሔር ሰግዳችሁ ይሄንን ውድ ጌታ፣ ይሄንን እንቁ ጌታ ኢየሱስን የተቀበላችሁ እንኳን ደስ አላችሁ።
አሜን።
የእግዚአብሔር ምሕረት በእናንተ ላይ ነው። እጸልያለሁኝ አሁን ሁላችሁንም ለደሬም እጸልያለሁ። አሁን በየቤታችሁ ሆናችሁ ለተቀበላችሁም ወገኖች በሙሉ እግዚአብሔር ያውቃችኋል። እንጸልያለን። ክብር ለኢየሱስ ይሁን። የዘላለም አምላክ አምላካችንና አባታችን እግዚአብሔር ሆይ እናመሰግንሃለን። አንተ መልካም ነህ። በዚህ ቀን ደግሞ ወንድማችንን ደሬን በየስፍራው የልጅ የኢየሱስ ክርስቶስን ሞትና ትንሣኤ አምነው፣ በልባቸው አምነው በአፋቸው ስለመሰከሩት፣ ጌታ ኢየሱስን ስለተቀበሉ ወገኖቼ ሁሉ አመሰግንሃለሁ። አባት ሆይ፣ በፊትህ ይህ ሆኗልና፣ በጎ ፈቃድ ሆኗልና እናከብርሃለን። አንተ መልካም ነህ። እግዚአብሔር አብ አባት ሆይ፣ በልጅ በክርስቶስ ኢየሱስ ያመኑትን ሁሉ ዛሬ በመንፈስህ እንድታትማቸው ጸልያለሁ። ሕይወታቸው ሁሉ የተጠበቀ እንዲሆን፣ በመንፈስ ቅዱስ ኃይል እንዲሞሉ፣ ቅርፊት ከዓይናቸው እንዲወድቅ፣ ማስተዋል እንዲሆንላቸው፣ መንፈሳቸው፣ ነፍሳቸው፣ ስጋቸው በክርስቶስ ኢየሱስ ስም እንዲጠበቅ፣ ለበቀል ከወጣ ክፉ እንድትጠብቃቸው፣ ከዘርና ከአያት ከቅድመ አያት ከእናት ከአባት ሲወርድ ሲዋረድ የሚመጣ የትኛውም አይነት የዛር፣ የአዶ ከብሬ፣ የአውሌ አሰራር፣ ከቤተሰብ የወረሱት ነገር ቢኖር አሁን ከተቀበሉት ሕይወት የተነሳ በኢየሱስ ክርስቶስ ስም እርግማንና መርገም ከላያቸው እንዲራገፍ እጸልያለሁ።
አሜን። አሜን። አሜን።
ይሄንን ወንድሜን በደምህ አጥበኸዋል ጌታ ሆይ፣ መንግስት ቀይሯል። በዚህ ቀን ወደ አንተ እቅፍ ገብቷል።
ሃሌሉያ።
ይህ ወንድም በኢየሱስ ክርስቶስ ስም የተባረከ ይሁን።
አሜን።
ጌታ ሆይ እንድትባርከው እኔ ጸልያለሁኝ።
አሜን።
ምንም አይነት ይሄ የጸጸት መንፈስ፣ ዳግመኛ ወደዛ ጨለማ ሊመልስ የሚታገል የክፉ አሰራር እንዳይሰለጥንበት፣ መንገዱን እንዳይዘጋ በኢየሱስ ደም ሸፈንኩት።
አሜን።
መንፈሱ፣ ነፍሱ፣ ስጋው የተጠበቀ እንዲሆን፣ በሱ ምክንያት ሌሎቹ ቤተሰቦቹ በሙሉ እጃቸውን አንስተው ጌታ ሆይ ወደ አንተ እንዲመጡ ኃይል እንድታስታጥቀው፣ ቃልህን እንድትሞላው፣ ማስተዋልን እንድትሰጠው በኢየሱስ ክርስቶስ ስም እጸልያለሁኝ።
አሜን።
በአንቺ ላይ የተሰራ መሳሪያ አይከናወንም ተብሎ እንደተጻፈ እሱ ላይ ያለ ለዘመናት system ሆኖ በደሙ ውስጥ የገባ የትኛውም አይነት የረከሰ አሰራር ሁሉ፣ ኢየሱስ አሰራር ሁሉ ዛሬ በስም ስልጣን ነቀልኩት፣ የተነቀለ ይሁን።
አሜን።
በኢየሱስ ክርስቶስ ስም የመንፈስ ቅዱስ ኃይል እንዲያገኝ በቀኝ እጅህ ግንባር ላይ አድርገህ ወንድሜ ደሬ፣ ቀኝ እጅህን ግንባር ላይ አድርገህ ትጸልያለህ ከኛ ጋር በኢየሱስ ክርስቶስ ስም።
Thank you, Lord. Thank you, Lord. አሜን።
የመንፈስ ኃይል እንዲያገኝ፣ የመንፈስ ቅዱስ ጉብኝት እንዲያገኘው፣ እንዲሞላ እንጸልያለን።
አሜን።
ኃይል እንዲቀበል እንጸልያለን። የሚያስቀጥል ኃይል፣
አሜን።
ሚስጥር የሚገልጥ ኃይል፣ በሕዝብና በአሕዛብ ፊት ምስክር አድርጎ የሚያቆም የመንፈስ ቅዱስ ኃይል አሁን እንዲለቀቅለት እጸልያለሁ።
አሜን።
በኢየሱስ ክርስቶስ ስም። የቆሸሸ ውሃ ውስጥ ዝም ብሎ ውሃ ቢፈስ ቆሻሻው እየወጣ መልካሙ ያ ንጹህ ውሃ ስፍራውን እንደሚቆጣጠረው እንደዛ ከውስጡ ያለ የቆሸሸ ነገር ሁሉ አሁን መውጣት ስለጀመረ አመሰግንሃለሁ። አሁን መውጣት ስለጀመረ በጌታ በኢየሱስ ስም ቆሻሻው ወጥቶ መንፈስህ እየሞላው ስለሆነ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ምንም አይነት አንተ የማትከብርበት ነገር ሁሉ ከህይወቱ ታጥቦ ይውጣ። መልካምነትህ፣ ደግነትህ፣ ያንተ ባህሪ በመንፈስ የሆነ ፍሬ በሙሉ እንዲሞላበት እጸልያለሁኝ። ጌታ ሆይ እንድታሳድገው እንድትጠብቀው ለታመኑት ለአንተ ክንዶች ወንድማችንን አደራ አሳልፈን እንሰጣለን። በዚህ ሰዓት አብረው የጸለዩ ወንድሞች እህቶች ሁሉ ከያሉበት ቦታ ሆነው ተንበርክከው ጌታ ሆይ አንተን ተቀብለዋልና ከዘር ማንዘራቸው ላይ ይህ የእርግማን አሰራር እንዲቆረጥ፣ ጠፍናጊ አሰራር እንዲቆረጥ፣ ወደኋላ የሚጎትት መንፈስ እንዳያገኛቸው በኢየሱስ ክርስቶስ ስም ጸለይኩኝ። ስለረዳህን እናመሰግንሃለን። ምርኮ ስለተቀበልክ እናመሰግንሃለን ጌታ ሆይ። አሁን በመንግስት ደስታ ስለሆነ እናመሰግንሃለን። በሰማይ መላእክት ዘንድ ታላቅ ደስታ ስለሆነ እናከብረሃለን። ለእኔም ለባሪያ ይሄንን ጸጋ ስለሰጠኝ፣ ለወንድሜ ለኤርሚም ይሄንን ሸክም ስለሰጠን፣ በዚህ ዘመን ወንጌል ተሰብኮ ነፍሳት እንዲድኑ በሮች ወለል ብለው ስለተከፈቱ እናመሰግንሃለን። ከኛ የሆነ አንዳች ነገር የለም። ሁሉ ካንተና ላንተ ባንተ ነው። ጌታ ሆይ ስምህ ለዘላለም የተባረከ ይሁን። እኛ የማንጠቅም ባሪያዎች ስንሆን ጌታ ሆይ ለዚህ የክብርህ ወንጌል ምስክር አድርገህ ስላቆምከን፣ በዚህ ዘመን የሚሰማ የሚታይ ምስክር አድርገህ ስላቆምከን እናመሰግንሃለን። ሁሉ ላንተ ክብር ይሁን። በዚህ ቀን ጌታን የተቀበሉ ወገኖቼን ሁሉ አሳልፌ ላንተ ክንድ ሰጠዋቸው። ክብር በሰማይ፣ ክብር በምድር፣ ክብር በአርያም ላንተ ይሁን። በአንድ ልጅ በኢየሱስ ክርስቶስ ስም አሜን። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ። የተተበተበው ሰንሰለት፣ አስፈሪው የህይወት ጨለማ በድንገት ጠፋ ግፍፍ አለ። ከሰማይ አንድ ድምፅን ሰማው። ሲተማመንብኝ ሲመካ ሲላይ ወጣም ፍጹም ከእጆቼ የጌታዬ ፍቅር ማረከኝ፣ ወጣሁኝ ሰይጣንን ከድቼ። ከህይወትም ሕይወት ከክብርም ክብር መውጣት ከጨለማዋ ከሙታን መንደር ለሰው በዘመኑ ይህም አለ ለካ መስፈሪያ የሌለው ሰላም ፍጹም አይለካ። ንገሩልኝ መርዶ ለዛ ለጠላቴ፣ ለጠላቴ ወጥመዱ ተሰብሮ ማምለጥ መፈታቴን፣ መፈታቴን፣ ዳግም ላያገኘኝ ላልገባ ከእጁ፣ ከእጁ እግዚአብሔር አስቦ አዳነኝ በልጁ፣ አዎ በልጁ። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ። ሃሌሉያ! ክብር ለኢየሱስ ይሁን። ኤርሚ የተባረክልኝ።
አሜን፣ አሜን ፓስተርዬ፣ አሜን ፓስተርዬ፣ ተባረክ።